6ን እናወጣና መጀመሪያ አንድ ዙር አነበዋለሁ። የእግዚአብሔር ቃል ሲነበብ እግዚአብሔር ይናገራል። የእግዚአብሔር ቃል ተነቦ በግልም በጉባኤም ጌታ አልተናገረኝም አይባልም አይደል? መጠየቅ ያለብን ማስተዋሉን ይስጠን ነው እንጂ። መዝሙር 86 በቁጥር 1 ጀምራለሁ። እግዚአብሔር ሆይ ጆሮህን ወደ እኔ ጣል ስማኝም፣ እኔ ድሃና ችግረኛ ነኝና ላንተ የተለየው ሰው ነኝና ነፍሴን ጠብቃት። አንተ አምላኬ ሆይ በአንተ የታመኑብህን ባሪያህን አድን። ጌታ ሆይ ማረኝ፣ ቀኑን ሙሉ ወደ አንተ ጮኻለሁና የባሪያህን ነፍስ ደስ አሰኛት። ጌታ ሆይ ነፍሴን ወደ አንተ አነሳለሁና። ጌታ ሆይ አንተ ቸርና ይቅር ባይ ነህ፣ ለሚጠሩ ሁሉ ምሕረትህ ወሰን የለውም። እግዚአብሔር ሆይ ጸሎቴን አድምጥ፣ የልመናዬን ጩኸት ስማ። አንተ ስለምትመልስልኝ በመከራዬ ቀን ወደ አንተ እጣራለሁ። ጌታ ሆይ ከአማልክት መካከል እንዳንተ ያለ የለም፣ ካንተም ስራ ጋር የሚወዳደር ስራ የለም። ጌታ ሆይ የሰራሃቸው ሕዝቦች ሁሉ መጥተው በፊትህ ይሰግዳሉ፣ ለስምህም ክብር ይሰጣሉ። አንተ ታላቅ ነህና ታምራትን ትሰራለህ፣ አንተ ብቻ አምላክ ነህ። እግዚአብሔር ሆይ መንገድህን አስተምረኝ፣ በእውነትህም እሄዳለሁ። ስምህን እፈራ ዘንድ ያልተከፋፈለ ልብ ስጠኝ። ጌታ ሆይ በፍጹም ልቤ አመሰግንሃለሁ፣ ስምህንም ለዘላለም አከብራለሁ። ለእኔ ያሳየሃት ምሕረት ታላቅ ናትና ነፍሴንም ከሲኦል ጥልቀት አውጥተሃል። አምላኬ ሆይ እብሪተኞች ተነስተውብኛል፣ የአመፀኞቹም ጉባኤ ነፍሴን ይሻቷል፣ አንተን ከምንም አልቆጠሩም። ጌታ ሆይ አንተ ግን መሐሪና ርኅሩህ አምላክ ነህ፣ ለቁጣ የዘገየህ ምሕረትና ታማኝነትህ የበዛ። ወደ እኔ ተመልከት ማረኝ፣ ለባሪያ ኃይልን ስጥ፣ የሴት ባሪያህንም ልጅ አድን። የሚጠሉኝ አይተው ያፍሩ ዘንድ የበጎነትን ምልክት አሳየኝ። እግዚአብሔር ሆይ አንተ ረድተኸኛልና አጽንተኸኛልም ይላል። መጽሐፍ ቅዱሱን ስናየው 86 መዝሙር 86 ብሎ ምናልባት የአዲሱ መደበኛ ትርጉም ከያዛችሁ የመከራ ጊዜ ጸሎት ነው የሚለው እና ይህንን ጸሎት ደግሞ ማን የጸለየው? ማን ጎበዝ ተማሪ ማን ይመስላችኋል? ማን የጸለየው? እንዴ የዳዊት ጸሎት ይላል እኮ። ስለዚህ ዳዊት የጸለየው ነው። በመከራ ጊዜ የጸለየው ጸሎት ነው። ምን አይነት መከራ ነው? አንዳንድ ቦታዎች የመዝሙረ ዳዊት ላይ ካያችሁ ያው መዝሙረ ዳዊት 150 ምዕራፎች አሉት ወይም መዝሙሮች ወይም ጸሎቶች። ከዛ ውስጥ 73ቱን ነው ዳዊት የጻፈው almost 50% እና አንዳንዶቹ ላይ በምን አይነት ሁኔታ ሆኖ እንደጻፈው ከላይ ክፍል አለ ይነግረናል። Okay እንደዚህ ከሳኦል በሸሸ ጊዜ፣ ከፍልስጤማውያን ንጉስ በሸሸ ጊዜ፣ እንደ እብድ act ባደረገ ጊዜ እያለ የተለያየ መግለጫ ይሰጠናል። ይሄ ክፍል አይነግረንም። እንደውም እስከ ቁጥር 13 ድረስ ስትሄዱ ምን አይነት መከራ ውስጥ ሆኖ ነው የጸለየው ብትሉ ቀጥተኛ ምላሽ ልታገኙ አትችሉም። ቁጥር 14 ላይ ግን ስንሄድ እብሪተኞች ተነስተውብኛል፣ የአመፀኞች ጉባኤ ነፍሴን ይሻቷል፣ አንተን ከምንም አልቆጠሩም እያለ ይነግረናል። ለኛ አይደለም የሚነግረን፣ ግን ሲጸልይ ከዛ መረዳት እንችላለን። We can read ምን ሁኔታ ውስጥ ነው እያለፈ ያለውን በተወሰነ ማየት እንችላለን። የሆኑ ሰዎች ተነስተውበታል እና በዛ ጊዜ ወደ እግዚአብሔር የሚጸልየው ጸሎት ነው። በተለይ ከቁጥር 1 እስከ 4 ብሎም ቁጥር 6ን ጨምረን ስናይ ልመና ነው የምናየው። ልመና ያቀርባል። እስቲ ቃላቶቹን እኒ እግዚአብሔር ሆይ ብሎ አምላኩን ይጠራና ምንድን ነው የሚለው? ጆሮውን ወደ እኔ ጣል፣ ስማኝ፣ ስማኝ እግዚአብሔር ሆይ ጆሮውን ወደ እኔ አድርግ። እግዚአብሔር ያው አምላካችን ጆሮ፣ እጅ፣ ዓይን ያለው አይደለም አይደል? ለሰው እንዲገባ በሰው ቋንቋ anthropomorphic በሆነ መንገድ ስለተገለጸልን፣ ስለዚህ እግዚአብሔር ሆይ ስማኝ እያለ ሲጸልይ እናያለን። ከዛ በኋላ ስለ ራሱ ደግሞ ይናገራል። ምንድን ነኝ ይላል። እኔ ደሃ ነኝ፣ ችግረኛ ነኝ ይላል። እንደው በጣም የፋይናንስ ችግር ኖሮበት ነው እንዳንል ይህንን ጸሎት የጸለየው ማን ነው? ዳዊት ነው የጸለየው። እና በተለይ financial problem ውስጥ ሆኖ የጸለየ አይመስለኝም። ያ ማለት አደራ እንደው financial problem ሲኖር አይጸለይም እያልኩ አይደለም። I know ሰዎች self correct አታርግ፣ ያላሰብነውን እያሳሰብከን ነው ይሉኛል። ያው ልምድ ቀስ እያለ ይሄዳል። ግን ይህንን ማነሳላችሁ ለምንድን ነው? ጸሎት አንዱ ምን መሰላችሁ? ጌታ ሆይ እኔ በእኔ አቅም አልችልም ነው። Humble የሆነ ሰው አንዱ ምልክቱ ይጸልያል። እግዚአብሔር ሆይ አልችልም። ወደ ራሱ መፍትሄ ከመሄዱ በፊት፣ የራሱን ጦር ከማንሳቱ በፊት፣ የራሱን ገንዘብ invest ከማድረጉ በፊት፣ ወደ ወረቀቱ ወደ ተለያየ ነገር አለኝ ወደሚለው ጥበቡ ከማየት ወደ ማን ነው የሚያየው? ወደ እግዚአብሔር ነው የሚያየው። By the way ጸሎት እግዚአብሔር ሆይ አንተ ላይ depend አደርጋለሁ ማያም መንገድ ነው አንዱ ጸሎት አንዱ እሱ ነው። እግዚአብሔር ሆይ እኔ አልችልም፣ እኔ በራሴ አቅም ምንም አይደለሁም። አምላክ አንተ ነህ፣ ምትረዳ አንተ ነህ፣ አንተ ላይ ጥገኛ ነኝ ማለት ነው። ባልጸለይን ቁጥር አፍ አውጥተን ባንልም ምን እያልን መሰላችሁ? እችን ቀን እኔ በራሴ አቅም እችላታለሁ፣ እችን ሳምንት በራሴ አቅም እችላታለሁ፣ እችን ወር፣ እችን ዓመት፣ ይሄን ሁኔታ በራሴ አቅም እችለዋለሁ፣ የራሴ ጥበብ ያለኝ resource ኦች ይበቁኛል እያልን ነው። እግዚአብሔር ሆይ አግዘኝ፣ ስማኝ፣ እኔ ደሃ ነኝ፣ ችግረኛ ነኝ፣ ነፍሴን ጠብቃት ይላል። ልመናውን ይቀጥላል። ቁጥር 2 ላይ ጠብቃት ነፍሴን፣ ለአንተ የተለየው ለአንተ የተቀደስኩ ሰው ነኝ፣ ያንተ ነኝ ጌታ ሆይ ጠብቀኝ። ባንተ የታመነብህን ባሪያህን አድን። ተወሰነ እዚህ ጋር ስለ ዳዊት የምንማረው ነገር አለ። ለእግዚአብሔር የተለየ ራሱን ለእግዚአብሔር የሰጠ ሰው እንደሆነ፣ በእግዚአብሔር የታመነ ሰው እንደሆነ፣ ደግሞ ለራሱ በጣም ከፍ ያለ አመለካከት ያለው አይደለም። በአንተ የታመነብህን ባሪያ። በጣም ይገርመኛል። ነገስታት በተለይ የሚጸልዩዋቸውን ጸሎቶች ሳነብና ሳይ በጣም strike ያደርገኛል። ለምን መሰላችሁ? ዳዊትን አስቡ፣ ምን ያህል ታላቅ ንጉስ እንደሆነ፣ እስራኤላውያን የሚመኩበት ጦረኛ ነው። ግን ከእግዚአብሔር አምላክ ጋር በፍጹም አይወዳደርም። በእግዚአብሔር አምላክ ፊት ሲመጣ በፍጹም በእብሪት አይመጣም። እሱ የእስራኤል ንጉስ ሊሆን ይችላል፣ ግን የእስራኤል ንጉስ አንደኛ ያደረገው ማን ነው? እግዚአብሔር ነው። ከእረኝነት አንስቶ ንጉስ ያደረገው እግዚአብሔር ነው። እሱ ለጊዜው እስራኤልን ሊገዛ ይችላል፣ ግን ultimately አይደለም እስራኤልን አይደለም ዳዊትን ፍጥረትን ሁሉ የሚገዛ እግዚአብሔር እንደሆነ recognize የሚያደርግ ሰው ነው። በአንተ ታምኛለሁ፣ ለአንተ ተለይቻለሁ። ጸሎት እግዚአብሔር ላይ depend ማድረጋችንን ማሳያ ነው ብያችኋለሁ አይደል? ደግሞ እግዚአብሔርን እንደምናምነው ማሳያ ነው። አንዳንድ ጊዜ የሆነን ጸሎት ደግመን ደግመን ስንጸልይ አለማመን ይመስለናል አይደል? በቃ የሆነ ጊዜ ጸልያለሁ መልሼ ከጸለይኩ እግዚአብሔርን ስለማላምን ይመስላል ብለን ምንተዋቸው ነገሮች አሉ። ጸሎት actually የሚነግረን ደግመን ደግመን እንድንጸልይ እግዚአብሔር encourage ያደርጋል። ብዙ ምክንያቶች አሉ፣ እዛ ውስጥ አልገባም። ግን ደግመን ደግመን መጸለያችን እኮ ማመናችንን ነው የሚያሳየው። እግዚአብሔርማ ይችላል፣ እግዚአብሔርማ ይሰማል። ስለዚህ በቃ መጠየቄን እቀጥላለሁ። ከእግዚአብሔር ውጪ መፍትሄማ የለኝም፣ ከእግዚአብሔር ውጪ ማምለጫማ የለኝም። ስለዚህ እጠይቀዋለሁ፣ ይመልስልኛል፣ ይደርስልኛል። ማረኝ፣ ቀኑን ሙሉ ወደ አንተ እጮሃለሁና። Intensive የሆነ ጸሎት፣ በጣም የማያቋርጥ ጸሎት። እርግጥ ያለበትን ሁኔታ በደንብ ይነግረናል አይደል? ይሄ ሰው ደጋግሞ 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 በአንድ ጉዳይ ላይ እየጸለየ ነው፣ የሚያስጨንቅ ሁኔታ ውስጥ። የባሪያህን ነፍስ ደስ አሰኛት፣ ነፍሴን ወደ አንተ አነሳለሁ። ጆሮን ወደ እኔ ጣል፣ ስማኝ፣ ነፍሴን ጠብቃት፣ ባሪያህን አድን፣ ማረኝ፣ ወደ አንተ ጮኻለሁ፣ ነፍሴን ወደ አንተ አነሳለሁ። አያቆሙም እስከ 4 6 ላይም ተመልከቱት። እግዚአብሔር ሆይ ጸሎቴን አድምጥ፣ የልመናዬን ጩኸት ስማ። ከጸሎት part ኦች አንዱ ይሄ ነው። ብቸኛ መፍትሄያችን እግዚአብሔር እንደሆነ አውቀን ደግሞ እግዚአብሔር ጸሎት የሚሰማ ታማኝ አምላክ እንደሆነ አውቀን ልመናችንን የምናቀርብበት ነው ጸሎት። ግን ይሄ ሰው በጣም ይገርመኛል። በመከራ ጊዜ እየጸለየ ነው። ደጋግሞ እየጸለየ ነው፣ እየለመነ ነው። ሰዎች ተነስተውብኛል ይላል። ግን ስለ እርዳታ ብቻ ሲፈልግ ደግሞ አታዩ። ስለ እግዚአብሔር ባህሪ ሲናገር ደግሞ ታያላችሁ። ቁጥር 5 ላይ እዩት። ጌታ ሆይ አንተ ቸር ይቅር ባይ ነህ፣ ለሚጠሩ ሁሉ ምሕረት ወሰን የለው። ይሄ እኮ ነው ጸሎት ስንጸልይ እንድናምን የሚያደርገን ይሄ ነው አይደል? ስንቶቻችን ነን በራሳችን ጸሎት የምንተማመን? የኔ ጸሎትማ ጠብ አትልም እንላለን እንዴ? የኔ ቃል አደራደርማ የኔ የምወስደው ጊዜማ ጠብ አትልም አይደለም አይደል? የእኛን ጸሎት አይደለም የምንታመነው። ማንን ነው የምንታመነው? ጸሎት የሚሰማውን ነው የምንታመነው። ጸሎት የሚሰማው እግዚአብሔር ምን ይመስላል ስትሉ ቸር ነህ፣ ይቅር ባይ ነህ፣ ለሚጠሩ ሁሉ ምሕረትህ ወሰን የለው። ሃሌሉያ! በጣም ይሄ ደስ ይለኛል። አንዳንዴ እኮ በእኛ እንኳን ምክንያት የመጡ ጣጣ ውስጥ ስንገባ መጸለይ ድፍረት የምናገኝበት ይሄ እኮ ነው። ይቅር ባይ ስለሆነ፣ እግዚአብሔር መሐሪ ስለሆነ በፊቱ እንቀርባለን። አይ ይሄን እኔ አምጥቻታለሁ በቃ አይደለም። ጌታ ሆይ ይሄ ከኔ decision፣ ከኔ ውሳኔ፣ ከኔ አካሄድ የመጣ ሊሆን ይችላል ነው። አንተ መሐሪ ነህ፣ አንተ ቸር ነህ። ሃሌሉያ። ለሚጠሩት ሁሉ ምሕረቱ፣ loving kindness። ብዙ ጊዜ እንግሊዝኛ ይሄንን እንደዛ ነው፣ ሄሰድ በሚለው የ Hebrew ቃል ይጠቀማሉ። ይሄ የቃል ኪዳን የሆነ ፍቅር፣ በሁኔታ የማይለወጥ ፍቅር። በዚህ ሳምንት የሆነ ሮብ ቀን ላይ 2 ደቂቃ ጸልየሻል፣ ከዛ ውጭ አላየሁሽም ጸሎት ላይ ብሎ የማይተው፣ ወይ ደግሞ በዚህ ሳምንት በየቀኑ አንዳንድ ሰዓት ነው የጸለይሽው፣ እንደውም ማክሰኞ ዕለት 8 ሰዓት ነው የጸለይሽው አለሽ እንዴ? እንደዚህ አይነት እህት። ለዛ ነው 8 ያደረኩት እንዳትኖር አድርጌ እኮ ነው። ሃሌሉያ። አምላካችን ቸር ይቅር የሚል ለሚጠሩት ሁሉ። ቁጥር 7 ላይ ምን ይላል? አንተ ስለምትመልስልኝ በመከራዬ ቀን ወደ አንተ እጣራለሁ። ይሄ ቸር የሆነ ይቅር የሚል ምሕረቱ ወሰን የሌለው አምላክ ይመልሳል ጸሎት። ያው መልስ ብዙ አይነት መልሶች አሉ አይደል? የጸሎት መልስ በጣም the best መልስ ሁሌ የምንፈልጋት ምንድን ናት? Yes አይደል? Yes ስትል ይችማ ከጌታ ናት አይደል? No የሚል ድምጽ ሲመጣስ ወጋሁት ምናምን ብለን መልስ መልስ ነው። ጌታችን ኢየሱስ ክርስቶስ እንኳን አይደል በጌተሰማኒ ጸልይ ፍቃድ ቢሆን ስንቴ ጸለየ? እሱን ጸሎት ሶስቴ አይደል? ተመላልሶ እኮ ሶስቴ ፍቃድ ቢሆን ፍቃድ ቢሆን ፍቃድ ቢሆን። ከዛ ከመስቀል አመለጠ አይደል? አይደለም እንዴ? እንዴት ነው? አላመለጠም። እኔ ሳነብ ለዛም ነው የዳን ነው ድፍረት ያገኘ ነው እዚህ የቆም ነው አይደል? ጌታ ምስጋናችን የሚቀበለው አምልኳችን የሚቀበለው ከክርስቶስ ስራ የተነሳ ነው። He prayed but he said I trust you። እምነት እኮ ይሄ ነው። በነገራችን ላይ እምነት ጸልዬ እግዚአብሔር yes ያደርግልኛል ብቻ እኮ አይደለም። Yes ብሎ ይመልሳል ብቻ አይደለም ጸሎት። እግዚአብሔር መልካም ነው፣ ሁሉን የሚያውቅ ነው፣ ሁሉን የሚችል ነው። Yes ይለኛል። Yes ካላለ no ከሆነ መልሱ አምነዋለሁ። ለክፋት አይደለም፣ ጥላቻ ስላለበት አይደለም፣ የሚያደርገውን ስለማያቅ ነው አይደለም። በፍጹም። የሆነን ሰው በጣም ስናምነው የምንፈልገውን ሲሰጠን ብቻ አይደለም፣ ሲከለክለንም እናምነዋለን። አይ የተሻለ ቢያስብልኝ ነው። ሁል ጊዜ ይህን ማሰብ አለብን። ሁል ጊዜ ወደ ጌታ ወደ ጸሎት ስንቀርብ እንደዚህ ዳዊት እንደጸለየው ሳናቋርጥ መጸለይ አለብን። አዎ ምንም ጥያቄ የለው። የእግዚአብሔርን ባህሪ በማወቅ በራሳችን ጽድቅ ላይ፣ በራሳችን potential ላይ፣ በጸሎታችን ርዝመትና እጥረት ላይ፣ በተጠቀምናቸው ቃላት ላይ ሳይሆን ባህሪው ላይ depend አድርገን ነው የምንጸልየው። አንዳንድ ጊዜ የሆኑ ቦታዎች ላይ እሄድና እንደዚህ የሆነን ሰው በተለይ የተለያየ ትምህርት ማስተምራቸው ጸልዩ ስል "አይ፣ እኔ እኮ ጸሎት አልችልም" ይሉኛል። No፣ ችግር የለም፣ ጸልዩ እላቸዋለሁ። ከዛ ጸልዩ ስትሰሙ በሰውኛ ነው የምነግራችሁ፣ genuine conversation። አንዳንዴ እኮ እኔ ስጸልይ የሆነ ቃላት መርጣለሁ አውቃለሁ። አሁን እናንተን አሜን ማስባል ብፈልግ አውቃለሁ። የሆነ ለራሴም የለመድኩት ነገር አለ። መረጬ የሆኑ የሆኑ ቃላት አሉ፣ የሆኑ important የሆኑ ቃላት። እነዚህ ሰዎች ሲጸልዩ ብታያቸው genuine real person ን እንደሚያወራ፣ and our God is a real person። እና እምነት ማለት ይሄ ነው። ያደርጋል፣ ይችላል። ካላደረገ ደግሞ የችሎታ እጥረት አይደለም፣ የፍቅር የጥበብ እጥረት አይደለም፣ የመልካምነት እጥረት አይደለም። እኔ limited ነኝ። እኛ እኮ አይደለም in eternity አንዳንድ ነገሮች ዞር ብላችሁ ስታዩ ለዚህ ነበር ለካ ብላችሁ አታውቁም? እኔ ብዬ አውቃለሁ። ብዙ ስላልኖራችሁ እኮ ነው። የእውነት ግን አናውቅም፣ እናውቃለን። ዞር ብለን እንኳን እምነት he will answer me, he will say yes, but if he doesn't say yes, I know ለእኔ ጥቅም ነው፣ የተሻለ ነው። በተለይ ነገሮችን ማየት አለብን። ይህን ነገር ብዙ ጊዜ ላለው ከጊዜያዊ comfort ኣችን ባለፈ ማየት አለብን። እግዚአብሔር አባታችን ነው። እግዚአብሔር he does care። እለት ለዕለት ለምናልፈው መንገድ he cares፣ ምንም ጥያቄ የለው። ጸልዩም ብሎናል እኮ አይደል? ስለ ዕለት እንጀራችን እንኳን daily እንድንጠይቀው ይፈልጋል። ክርስቲያን እኮ ክርስቲያን ካልሆኑ ከማያምኑ ሰዎች አንዱ የሚለየው በትንሹም በትልቁም አምላኩ ላይ ነው depend የሚያደርገው። በትንሹም በትልቁም ይጸልያል፣ ይጠይቃል። በትንሹም በትልቁም ያመሰግናል። እኔ እንደማልጸልይ ማውቀው መቼ መሰላችሁ? ብዙ ዓመት በክርስትና የቆዩ ሰዎች ጋር ስሆን ለትንሹ ለትልቁ እንጸልይ ነው የሚሉት። የእውነቴን እንዴ፣ መኪና ልንነዳ ስንል እንጸልይ። እኔ ይህን ነገር ተናግሬ ዊሊያምስበርግ ባለፈው ስንሄድ ብያለሁ፣ እንጸልይ 2.5 hours። እዚህ ለመምጣትስ 20 ደቂቃ፣ maximum 30 minutes። የእውነት በጣም ራሴን የታዘብኩት የሆኑ በዚህ ሳምንት ከሆኑ ሰው ጋር ዋልኩና በትንሹ በትልቁ እንጸልይ ይላሉ። እውነታቸውን ነው አልኩ። ምን ያህል አንተ ስለምትመልስልኝ ባህሪውን ይቀጥላል። ቁጥር 8 ላይ ከአማልክት መካከል እንዳንተ ያለ ማንም የለም፣ ከአንተ ስራ ጋር የሚወዳደር ስራ የለም። ወገኖቼ፣ ጸሎት ሁል ጊዜ የእግዚአብሔርን ማንነት፣ የእግዚአብሔርን glory recognize ማድረግን ይጨምራል። በመከራ ውስጥ ልንሆን እንችላለን። በድለት ውስጥ ልንሆን እንችላለን። Life actually is all about God's glory። እንደኔ የምታስቡ ከሆነ it's all about Wade's comfort። ከ comfort ኤ ጋር የሚተባበር ከሆነ ጌታ መልካም፣ ካልሆነ ግን ቅድሚያዬ comfort no። Life፣ ህይወት፣ ፍጥረት ለእግዚአብሔር ክብር ነው። ሰማያት ምንድን ነው የሚያደርጉት በላችሁ ጠይቁ። የእግዚአብሔርን ቃል ጠይቁ። የእግዚአብሔርን ክብር ነው የሚናገሩት። መዝሙር 19 እኮ ሰባኪዎች ነው የሚላቸው፣ ድምፅ የሌላቸው ሰባኪዎች። እንደኔ በ mic አይጮሁም። ዌድንም እንደዛ ባደረገ አላና ዘማ ማንን ነው የሚለው አልኩ። እኔ ደግሞ ድምፅ የሌላቸው ሰባኪዎች የእግዚአብሔርን ክብር ነው የሚናገሩት። እኛ እኮ በእግዚአብሔር አምሳል ስንፈጠር ራሱ እኮ እሱን ነው የምናደርገው። ለፍጥረት ሁሉ እኮ ብዙ ተባዙ ምድርንም ሙሏት ሲል በምድር ሁሉ ተበተኑ፣ የኔ image bearers ናችሁ፣ ይታይ በፍጥረት መካከል my image። ግዙም እንኳን ሲል እኔን ወክላችሁ ግዙ፣ በእኔ ባህሪ ግዙ፣ በ justice በ mercy ግዙ ነው። ወገኖቼ፣ ይህን ነገር በጣም ብዙ ጊዜ እናገራለሁ። ጌታ እድል ከሰጠኝ እሱ እስኪመጣ እስክሄድ እንደገና ደግሜ ደግሜ እናገራለሁ። ነገር ሁሉ ለእግዚአብሔር ክብር ነው። ደግሞ እንኳንም ለእግዚአብሔር ክብር ሆነ። ለእኛ ትልቁ blessing እሱ ነው፣ የእግዚአብሔር መክበር። እሱ ሲከብር ነው real እርካታ ያለው፣ real meaning ያለው እሱ ውስጥ ነው። ስለዚህ ሁል ጊዜ በምንም አይነት ሁኔታ ውስጥ እንሁን ከጸሎታችን መጥፋት የሌለበት ይሄ ነው፣ የእግዚአብሔር ክብር ጉዳይ። እንደሱ ያለ ማንም የለም።
እነ ዳዊት ያውቃሉ፣ በአካባቢያቸው የሚያመልኳቸው አማልክት አሉ እኮ ጠላቶቻቸው፣ ፍልስጤማውያን በሉ ሌሎቹን የሚያመልኳቸው አማልክት አሉ። በጣም polytheist የሆኑ nation መካከል እኮ ነው የሚኖሩት። እንደውም እኮ መጽሐፍ ቅዱስ pagan nations አይደለም ይላቸው፣ ብዙ አማልክት አሏቸው። ግን ያውቃል ዳዊት በመከራ ውስጥ ሆኖ የሚያውቀው ነገር አለ። እግዚአብሔር ሆይ እንዳንተ አይነት አምላክ የለም፣ እንዳንተ አይነት ስራ የሚሰራ የለም። ብዙ አማልክት የተባሉ አሉ፣ ሰዎች የሚሰግዱላቸው፣ የሚፈሯቸው፣ የሚወዷቸው፣ ተስፋ የሚያደርጓቸው። None of them ለውድድር አይቀርቡም። አንዳንድ ነገር እኮ ለውድድር ቀርቦ ይሆናል ለትንሽ ታሸንፋል ወይም ይበልጣል። ምንም እንዴት ደስ እንደሚለኝ እንደዚህ አይነት አምላክ ነው ያለን። ከአማልክት መካከል ከእርሱ ጋር የሚወዳደር የሚነጻጸር የለም። እና ቁጥር 9 ላይ እንደውም ምን ይላል? የሰራሃቸው ህዝቦች ሁሉ መጥተው በፊት ይሰግዱልሃል፣ ለስምህ ክብር ይሰጣሉ። አይገርምም? እግዚአብሔር ይህን ሁሉ ሰርቶ፣ ይህን ሁሉ ሰው ሰርቶ majority ው ግን ሌላን ነው የሚያመልከው። ህዝቡን ሁሉ የሰራ እግዚአብሔር ነው። Great majority ግን እግዚአብሔርን አይደለም የሚያመልከው፣ ሌላ አማልክትን ነው የሚያመልከው። አንዳንድ ሰዎች ስለዚህ ክፍል ሲናገሩ በተለይ ስለ New Testament ጊዜ ሳይሆን አይቀርም፣ እንደ prophecy ም ሳይሆን አይቀርም ይላሉ። ለአብርሃም የገባለት ቃል አለ አይደል? በአንተ አሕዛብን እባርካለሁ ያለው፣ እሱም በረከት ደግሞ ታውቁታላችሁ አይደል? በክርስቶስ ኢየሱስ ወደ ራሱ መጥራቱን ነው። That's the blessing። ለስምህ ክብር ይሰጣሉ። ክብር ካቦድ አንዱ የሚያሳየው significance ነው አይደል? መክበድ ማለት ነው። ክብር literally ሲተረጉሙት መክበድ ጋር ይያያዛል። Weighty መሆን፣ ከሁሉ በላይ ሊከብድብን የሚገባው፣ ከሁሉ በላይ በህይወታችን significant እግዚአብሔር አምላክ። በመከራ ውስጥ ሆነን እንኳን እንደዚህ እንደ ዳዊት ስንጸልይ ይሄንን መርሳት የለብንም። Ultimately goal ኣችን ከነገሮቻችን ከችግሮቻችን ወጥተን አምልጠን መሄዳችን አይደለም፣ የእግዚአብሔር መክበር ነው። ሁሌ እኔ የምጠይቀው ጥያቄ አለ። የሆነ ነገር ጠይቄ እግዚአብሔርን ከመለሰልኝ ከዛስ? እሺ የሆነ ጥያቄ አለብኝ፣ ይመልስልኝ፣ ከዛስ? ጌታ ሆይ ስራ ስጠኝ፣ መጸለይ ያለበት በጣም አምናለሁ። ሰጠኝ። እዛ ጌታ ሆይ ጥሩ ስራ ሰጠኝ፣ ጥሩ ገንዘብ የሚከፍል ሰጠኝ። ከዛስ? ከዛማ ቤት ገዛለው፣ መኪና እንደዚህ ገዛለሁ፣ ከዛ እንዲህ ያደርጋለሁ ነው። Is that our goal finally? 70-80 ዓመት ለምንኖርበት ምድር ምቾት ነው ወይ finally? ወይስ እግዚአብሔር ሆይ እባክህ አባቴ ስራ ስጠኝ፣ እንደዚህ አድርግልኝ፣ but in all that አንተን ማክበር እፈልጋለሁ፣ አንተን ማገልገል እፈልጋለሁ፣ አንተን ማሳየት እፈልጋለሁ። Honest ሆኜ ልጠይቃችሁ፣ መስሪያ ቤት የምትሰሩ ሰዎች በተለይ in person ም በ online የምትገቡ ራሳችሁን እዛ ቦታ mission እንዳለው ሰው ታያላችሁ? As ambassadors Christ ን የምታሳዩ? እውነት እናውራ ወይስ paycheck collect አድርገን መውጣት ነው? You think አምላካችን የሆነ ቦታ ሲያስቀምጠን የሆነ ያህል ገንዘብ መስጠት ብቻ ጎሉ ይመስላችኋል? Do we really believe በዚህ ምድር ላይ ያለነው ለሱ ክብር ለሱ አጀንዳ ነው ብለን እናምናለን? ብዙ ዓመት ከኖርን ከዛ ውስጥ የተወሰነ ለጌታ ሰጣለሁ ነው ወይስ ያለው ዘመኔን ሁሉ ለሱ እኖራለሁ? በምንም አይነት ሁኔታ ሚሽነሪ ልሆን እችላለሁ፣ ሁሉ ጊዜ አገልጋይ ልሆን እችላለሁ፣ ሐኪም ልሆን እችላለሁ። IT ማ ሁላችሁ IT ልትሆኑ ትችላላችሁ፣ ኢንጂነር ልትሆኑ ትችላላችሁ። Wherever I am የእግዚአብሔር መንግስት ተወካይ፣ የክርስቶስ አምባሳደር፣ ከእግዚአብሔር ጋር ታረቁ ባይ ነኝ ብለን ነው የምናስበው። እግዚአብሔርን glory ያሳይ። አንተ ታላቅ ነህና ታምራትን ትሰራለህ። አንተ ብቻህን አምላክ ነህ።
ዳዊት ልመና ያቀርባል። ልመና ሲያቀርብ ግን የእግዚአብሔርን ባህሪ ላይ ተማምኖ ነው፣ ጸሎቱ ላይ ሳይሆን። ቶሎ ብዬ ልናገርና ልጨርስ። ያው ስትዘምሩም እችን ዘምረን እንጨርሳለን፣ ስትጸልዩም 2 ደቂቃ ጸልየን እንጨርሳለን። እኔም አለሁበት ብለን ስለሆነ ስብከት ላይም I think ለመዝሙር ለጸሎት ብቻ ሳይሆን ለስብከትም ይሰራል። አሜን። አራት በሉ ተው እንጂ እንዴ። By the way ከመድረክ ልክ ያልሆነ ነገር ሲነገር አሜን በሉ ፈጠው ቢሏችሁ እንዳትሉ፣ ፈጣችሁ መልሳችሁ ያቸው። እሺ። እግዚአብሔር ሆይ መንገድህን አስተምረኝ፣ በእውነትህም እሄዳለሁ። ስምህን እፈራ ዘንድ ያልተከፋፈለ ልብ ስጠኝ። መከራ ውስጥ ያለ ሰው እንደዚህ ይጸልያል እንዴ? በጣም ይገርመኛል። በዚህ ሁኔታ ውስጥም ሆኖ still concerned ስለ አምላኩ ጉዳይ። መንገድህን አስተምረኝ፣ በእውነት መንገድ እሄድ ዘንድ፣ ስምህን እፈራ ዘንድ ያልተከፋፈለ ለአንተ የተሰጠ devoted የሆነ ልብ ስጠኝ። እና ቁጥር 14 ላይ ወረድ ስትሉ የተነሳበትን ችግር ይናገራል። ጠላቶች ተነስተውብኛል፣ እብረተኞች ተነስተውብኛል ይልና አንተ ግን ይላል ቁጥር 15 ላይ፣ ሃሌሉያ፣ አንተ ግን መሐሪና ርኅሩህ አምላክ ነህ፣ ለቁጣ የዘገየ፣ ምሕረትና ታማኝነትህ የበዛ። ዘጸአት 34 እሱን ላይ የተነሳውን እግዚአብሔር አምላክ ስለ ራሱ ስሙን እያወጀ በሙሴ ፊት የሄደውን ነው መልሶ የሚናገረው። የእግዚአብሔርን ቃል ስናነብ አንዱ I think በጣም ማድረግ ያለብን ነገር፣ important ነገር፣ ከምንም ነገር በፊት ስናነብ ስናጠና ይሄ ቃል ስለ አምላክ ምን ይነግረኛል? ይሄ ነገር I know ብዙ ጊዜ ብየዋለሁ፣ ግን ብዙ ጊዜ እኔም ስሳሳት ስለማይ ነው። ብዙ ጊዜ ምን ላደርግ ምን አገኛለሁ ነው። ግን የእግዚአብሔር ቃል ሲጻፍ ዋነኛ የተጻፈበት ዓላማ እግዚአብሔር ራሱን ሊገልጥልን እዛም ነው አይደለ? Genesis 1 ላይ እንኳን subject እግዚአብሔር አምላክ ነው። Genesis 1ን ሙሉ ስታነብ፣ verse 1ን ስታነብ፣ ሁል ጊዜ ስናነብ ትኩረታችንን ቀድሞ መሳብ ያለበት የእግዚአብሔር ባህሪ፣ የእግዚአብሔር ስራ፣ የእግዚአብሔር ስም፣ የእግዚአብሔር title በእነዚህ ክፍሎች ውስጥ ምን ይመስላል? እዚህ ጋር መሐሪ፣ ርኅሩህ፣ ለቁጣ የዘገየ፣ ምሕረትና ታማኝነትህ የበዛ። ወገኖች ይህን ስንረዳ እኮ ነው even ለመጸለይ በመከራ ውስጥ ሆነን ወደ እግዚአብሔር ለመጮህ አቅም የምናገኘው። እንደዚህ አይነት አምላክ ነው ያለኝ። የሚምር ነው፣ የሚራራ ነው፣ ለቁጣ የዘገየ ነው፣ ታማኝ ነው። So even በዚህ መከራ ውስጥ ሆኜ ብጠራው ይሰማኛል፣ በድዬው ቢሆን ይቅር ይለኛል፣ ያስበኛል፣ ያስነሳኛል። ሰዎች፣ ሁኔታ፣ ጠላት ተነስቶብኝ ቢሆን ያስመልጠኛል የምንለው። እዛ መልሶ ልመናውን ይቀጥላል። ማረኝ፣ ኃይልን ስጠኝ፣ አድነኝ። ስጨርስ ጸሎት እግዚአብሔርን ማወቅ ላይ የተመሰረተ ነው። ሁል ጊዜ ስንጸልይ አምላካችንን፣ ባህሪውን፣ አጀንዳውን በማወቅ ላይ የተመሰረተ ነው። ስንጸልይ ደግሞ ሁል ጊዜ ቅድም እንዳልኳችሁ አዎ በችግር ጊዜ ሆነን እንጸልያለን። አድነኝ፣ አስመልጠኝ። አሁን እኮ ብዙ ጊዜ አነበብናል። በጣም ብዙ የተለያየ ቃላትን እየተጠቀመ ይለምናል። ልክም ብቻ ሳይሆን መሆንም አለበት። እንደዛ እንጸልያለን። ግን እሱንም ስንጸልይ ሁል ጊዜ ቅድሚያችን የእግዚአብሔር ክብር መሆን አለበት። እግዚአብሔር አጀንዳ መሆን አለበት። የለመነውንም ሲሰጠን ለእሱ ክብር ይሆን ዘንድ፣ የሆነ ነገር ሲደረግልን፣ የሆነ ነገር ሲነሳልን ለእሱ ክብር መኖራችንን እንቀጥል ዘንድ፣ ሲከለክለንም ደግሞ ክፉ ሆኖ አቅቶት ሳይሆን የተሻለ አስቦ ultimately ለእሱ ክብር እንድንሆን አስቦ እንደሆነ እያሰብን መጸለይ አለብን። ጌታ።
ይባርካችሁ። እንጸልያለን በቂ ጊዜ ስላለን።